بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على سيد المرسلين نبينا محمد وعلى آله وصحبه ومن تبعهم بإحسان إلى يوم الدين. أما بعد، تملكاتوቼ السلام عليكم ورحمة الله وبركاته. ባለፉት ለተከታታይ ጊዜ በተውሂድ ዙሪያ ወይም በአላህ Subhanahu Wa Ta'ala አንድነት ዙሪያ የተለያዩ ትምህርቶችን እንማራለን ብዬ ቃል በገባሁት መሰረት ባለፈው ጊዜ ተውሂድ አልኡሉሂያ ወይም በአላህ Subhanahu Wa Ta'ala ብቸኛ ተመላኪነት ዙሪያ መማማር እንዲሁም ያንን ትምህርት በቀልባችን ውስጥ ማሳደርና ይህንንም የተማርነውን ነገር በተግባራችን መመስከሩ በአጠቃላይ በአላህ Subhanahu Wa Ta'ala ብቸኛ ተመላኪነት ዙሪያ ማጠንጠንና የዛ ሰው የአህለ ተውሂድ የአላህ Subhanahu Wa Ta'ala ብቸኛ ተመላኪነትን ያመኑ ሰዎችና በዛ ላይም እውነተኞች የሆኑ ሰዎች ምንድነው የሚያገኙት ጥቅም በሚለው ዙሪያ ወይም በዛ ዙሪያ መነጋገሩ ያለው ትሩፋት፣ ያለው ጸጋ፣ ያለው በዛ ነገር ላይ አጽንኦቱ ወይም ደግሞ ጽናቱ ጠንካራ የሆነ ሰው ሊያገኘው የሚችለው ነገር ምንድነው በሚለው ነገር የተለያዩ ነጥቦችን ጠቅሼ አልፌ ነበር። አሁንም ያንኑ በመቀጠል ሌላስ ምን ያገኛል ለሚለው أنه إذا كمل في القلب يمنع الدخول في النار። ሌላው ይህ በአላህ ላይ Subhanahu Wa Ta'ala ያለው እምነት የሰው ልጅ አላህ ብቸኛ ጌታ ነው፣ አላሁ Subhanahu Wa Ta'ala ብቸኛ ተመላኪ ነው፣ አላህ Subhanahu Wa Ta'ala ብቸኛ የሆነ ባህሪና ስሞች ያሉት ልዩ ፈጣሪ ነው ብሎ በአላህ ላይ Subhanahu Wa Ta'ala ብቸኝነትን ያወጀ ሰው ለአላህ Subhanahu Wa Ta'ala ልዩ ባህሪዎች፣ ስሞችና ተመላኪነት እንዲሁም ደግሞ ጌታነት ማረጋገጫን ያወጀ ሰው በፍጹም ጀሃነም የሚባል ነገር ወይም እሳት የሚባል ነገር እንደማይነካው ከነቢዩ ሰለላሁ ዐለይሂ ወሰለም ቃል መገባቱ ነው። ነቢዩ ሰለላሁ ዐለይሂ ወሰለም መን ቃለ ላ ኢላሃ ኢላላህ ሙኽሊሰን ቢቀልቢሂ ደኸለ አልጀና። ነቢዩ ሰለላሁ ዐለይሂ ወሰለም ላ ኢላሃ ኢላላህ ከአላህ በስተቀረ በእውነት የሚገዙት ወይም በእውነት አምልኮትን ሊሰጡት የሚገባ ከአላህ በስተቀረ የለም ያለና ይህንንም እምነቱን ኻሊስ ያደረገ፣ ኻሊስ ማለት ጥርት ያደረገው ማለት ነው። ጥርት ያደረገው ማለት አንደኛ በንግግር ደረጃ እንኳን ሌሎችን አይቀላቅልም። በንግግር ደረጃ ከአላህ ውጪ መብት ይገባቸዋል ባይልም እንኳን መብቶችን ግን ቆራርሶና ሸራርፎ የማይሰጥ የሆነ፣ ብዙ ጊዜ ኢንሻአላሁ ተዓላ ወደ ውስጥ ጠለቅ ብለን ትምህርቱ ላይ በምንመጣበት ወቅት አሁን የመማር ጥቅሙን ነው የምንነጋገረው። ግን ወደ ትምህርቱ ዓለም ስንገባ ግን ምን ምን ናቸው የሰው ልጆችን ተውሂዳቸውን ወይም በአላህ ላይ ያላቸውን አምልኮታቸውን የሚያበላሽባቸው የሚለውን ዝርዝር በምንነጋገርበት ወቅት ብዙዎች ሳያስቡትም ሆነ አስበውት ወይም ደግሞ ሌሎች የሚያውቁ መስሏቸው ከነሱ በመከተል የተለያዩ ነገሮችን ይህንን የሚያፈርሱ ነገሮችን ሲያደርጉ የምናያቸውን ነገሮች ኢንሻአላህ ወደፊት እንማማራቸዋለን። እነዛን ከአላህ Subhanahu Wa Ta'ala መብት ጋራ የሚያጋጩ የሆኑ ነጥቦችን በሙሉ ሽሮና አይሆንም ብሎ ኢላላህ ከአላህ በስተቀረ ብሎ ወደ አላህ Subhanahu Wa Ta'ala ነገሮችን ሁሉ የሚያስጠጋ የሆነ ሰው ነቢዩ ሰለላሁ ዐለይሂ ወሰለም ጀነት ይገባል። በሌላ ሪዋያቸው ላይ ካነ ሐቀን ዐለላህ ተዓላ አላ ዩድኺለሁ النار أو كما قال صلى الله عليه وسلم በአላህ ላይ ስብሓነሁ ወተዓላ ለሱ ለባሪያው ሐቅ አለው ጀሃነም እንዳያስገባው በማለት የአላህን ስብሓነሁ ወተዓላ ጀነት የአላህን ስብሓነሁ ወተዓላ ቃል የሚናገሩት የሆኑት ነቢይ ይህንን ጀነት ቃል ገብተውለታል ማለት ነው። ስለዚህ ይህ ነው በአላህ ስብሓነሁ ወተዓላ ብቸኛ ተመላኪነት ዙሪያ መነጋገራችን፣ በአላህ ስብሓነሁ ወተዓላ ብቸኛ ተመላኪነት ዙሪያ ማጠንጠናችንና መተዋወሳችን ጥቅሙ ማለት ነው። እና አላህ ሁላችንንም በዚህ ነገር ላይ ሳይሰለቹ በፍጹም ምንም አይነት ድካም እንኳን ሳይሰማቸው በተለያዩ መቀማመጦቻቸው በተለያዩ አካባቢዎች ላይ በዚህ ዙሪያ ላይ የሚነጋገሩ ሰዎች አላህ ያድርገን። ቤታችን ውስጥ ልጆቻችን ገና ከልጅነታቸው በአላህ ስብሓነሁ ወተዓላ ሐቅ ዙሪያ የሚነጋገሩ፣ ስለ አላህ የበለጠ የሚያጎሉ፣ የአላህን ፍራቻ የአላህን ስብሓነሁ ወተዓላ ሐቅ የበለጠ የሚረዱ ሰዎች እንዲሆኑ የምንተዋወስና የምንረዳዳ ሰዎች አላህ ስብሓነሁ ወተዓላ ያድርገን። ምክንያቱም በአላህ ስብሓነሁ ወተዓላ ዙሪያ መነጋገር የአላህን ትልቅነት የአላህን ስብሓነሁ ወተዓላ ብቸኛ ተመላኪነት እያነሱ ማውራት ራሱ ለእምነት ይገፋፋል። በአላህ ላይ የሰው ልጅ ምናልባትም የመጨረሻ የመሞቻ ሰዓቱም ላይ ይህችኑ ጉዳይ እየተናገረ እንዲሞት ይረዳዋል። አላህ ስብሓነሁ ወተዓላ የዛ ሰው ያድርገንና ይህንን ካልን በተጨማሪስ ሌላ ምን አይነት ጥቅም ሊያገኝ ይችላል ለሚለው አነሁ አሰበብ ሊሁደል ካሚል፣ ሌላው ደግሞ አው ሊሀዲል ካሚል፣ አንድ ሰው አላህ ስብሓነሁ ወተዓላ የተሟላ የሆነ ቀጥተኛ መስመርን እንዲያገኝ ሰበብ ይሆነዋል። ምክንያቱም በዚህ በአላህ ስብሓነሁ ወተዓላ አምልኮት ጉዳይ ላይ ችግር ያለበት ሰው የፈለገውን አይነት ሰላት ቢሰግድ እንኳን፣ የፈለገውን አይነት ጾም ቢጾም እንኳን፣ የፈለገውን አይነት የአዝካር አይነት ቢደረድር እንኳን፣ የፈለገውን አይነት ሰደቃ ሲያወጣ ቢኖር እንኳን፣ ነገር ግን በዚህ በአላህ ስብሓነሁ ወተዓላ አምልኮት ጉዳይ ላይ ትንሽ እንኳን ችግር ካለበት፣ ከአላህ ውጪ ላለ ልቡን ትንሽም ቢሆን ዘንበል ያደረገ ከሆነ ጉዳዩ ያ ሁሉ የሰራው ያ ሁሉ የለፋው ነገር በሙሉ ባዶ ነው የሚሆንበት። አላህ ይጠብቀንና ማለት ነው። ለዚህ ነው አላህ ስብሓነሁ ወተዓላ ትክክለኛ የሆነ አማን የሚያገኙ ሰዎችና በህይወታቸው ቀጥተኛ የሆነ አካሄድን እንዲሁም ደግሞ በኢማናቸው ትክክለኛ የሆነ ቅናቻንና መስመርን ከመጥፎ ጎዳና የሚጠብቃቸው የሆኑ ሰዎች እምነታቸው ላይ ትክክለኞች የሆኑና በአላህ ስብሓነሁ ወተዓላ አምልኮ ላይ ፈጽሞ ችግር የሌለባቸው ሰዎች መሆኑን የጠቆመን ማለት ነው። ይህንን አስመልክቶ አላህ ስብሓነሁ ወተዓላ ይላል አለዚነ አመኑ ወለም የልቢሱ ኢማነሁም ቢዙልም ኡላኢከ ለሁሙል አምኑ ወሁም ሙህተዱን ይላል። እነዚያ በአላህ ስብሓነሁ ወተዓላ እውነተኛ እምነትን ያመኑ፣ በአላህ ላይ ስብሓነሁ ወተዓላ ሌላን ያላጋሩ፣ በአላህ ላይ ስብሓነሁ ወተዓላ ብዥታና የተጭበረበረ የሆነ አመለካከት ያለበት የሆነ እምነትን ሳይሆን ጥርት ያለ ቀጥተኛ የሆነ እምነትን ያመኑ አለዚነ አመኑ ወለም የልቢሱ ኢማነሁም ቢዙልም፣ ከዚያ በኋላ ይህ እምነታቸውን ደግሞ በበደል ያላላበሱ። በደል የሚለውን ቃል ነቢዩ ሰለላሁ ዐለይሂ ወሰለም ራሳቸው በፈሰሩት መሰረት ሽርክ ወይም ደግሞ በአላህ ላይ ስብሓነሁ ወተዓላ ሌላ ተቀጽላን የሚጋራበት የሆነን ነገር ማስከተል ማለት ነው። ከአላህ ውጪ የሆነን ነገር እንደሚሰጠው፣ ከአላህ ውጪ የሆነ ነገር እንደሚያሽረው፣ ከአላህ ውጪ የሆነ ነገር መሸሻ እንደሚሆነው፣ ከአላህ ውጪ የሆነ ነገር ወይም ሰውም ይሁን ጅንም ይሁን ወልይም ይሁን ነብይም ይሁን መላኢካም ይሁን ከአላህ ሌላ ስንል ማንኛውም ነገር ገብቶ ያ የአላህን ስብሓነሁ ወተዓላ ብቸኛ መብትና ስራ የሆነውን ነገር ቆርሶና ቀንሶ ያላቀበለ የሆነ ሰው፣ ያልሰጠና በበደል ራሱን ይህንን እምነቱን ያለወሰው የሆነ ሰው ምን ይላል አላህ Subhanahu Wa Ta'ala? ኡላኢከ ለሁሙል አምን፣ እነሱ ናቸው የአላህ Subhanahu Wa Ta'ala አማን ያላቸው፣ የአላህ Subhanahu Wa Ta'ala ጸጋ ለነሱ የሚሆናቸው፣ የአላህ Subhanahu Wa Ta'ala መረጋጋት ለነሱ የሚሰጣቸው ማለት ነው። የልብ እርጋታ፣ የአካሄድ እምነት፣ የእምነት ጽናት፣ ያ ከውዥንብርና ከተለያዩ ፊትናዎች መጠበቅ፣ በአጠቃላይ አማን የሚባል ነገር አማን ያውለኝ፣ አማን ያርገኝ፣ አማን ይስጠኝ ብለን አላህን Subhanahu Wa Ta'ala ሁልጊዜ የምንከጅለውን ነገር በቀጥታ ለማግኘት ከተፈለገ በአላህ ላይ Subhanahu Wa Ta'ala ያለንን ብቸኛ የአምልኮት ጽናት ማረጋገጥ ብቻ ነው ትልቁና የመጀመሪያው ወሳኝ የሆነው አማራጭ። ይህን ነው ነቢዩላህ ኢብራሂም ዓለይሂ ሰላም ህዝቦቻቸው ሱረቱ አልአንዓም ላይ አላህ Subhanahu Wa Ta'ala ባስቀመጠው መሰረት በተለያዩ ከአላህ Subhanahu Wa Ta'ala ውጪ ባሉ አማልክቶቻቸው እንዳይቀስፍህ፣ እንዲህ ያረግሃል፣ ታያለህ፣ እንዲህ ትሆናለህ እያሉ ሲያስፈራሯቸው የተለያዩ ጣዖቶቻቸውን እየጠሩ ከነሱ ጋር ስትጋጭ አንድ ነገር ይመታሃል፣ አንድ ነገር ትሆናለህ እያሉ ሲያስፈራሯቸው ግን እሳቸው ወከይፈ አኻፉ ማ ቱሽሪኩነ ቢሂ ወላ ተኻፉነ አነኩም አሽረክቱም ቢላሂ ማ ለም ዩነዝል ቢሂ ዐለይኩም ሱልጣና ፈአዩ ልፈሪቀይን አሐቁ ቢልአምን ኢን ኩንቱም ተዕለሙን። እንዴት ብላችሁ ነው ከአላህ Subhanahu Wa Ta'ala ውጪ ባለ ነገር የምታስፈራሩኝ? እናንተ እንኳን ከአላህ ውጪ ያለ ነገርን እያመለካችሁ አልፈራችሁም። ማን ነው ለመሆኑ መፍራት የነበረበት እያለ ነቢዩላህ ኢብራሂም ዓለይሂ ሰላም ህዝቦቹ ላይ በአላህ Subhanahu Wa Ta'ala እምነቱ፣ በአላህ Subhanahu Wa Ta'ala ብቸኛ ተመላኪነት ጽናቱ ያ ሁሉ ዓለም በሙሉ ከሱ ተቃራኒ በቆመበት ሰዓት ይህ አላህ Subhanahu Wa Ta'ala ላይ ያለው እምነት ጽናትና ብቃት እንዲሁም ደግሞ ጥንካሬ ሰጥቶት ሲያበቃ ፍጹም በሆነ መረጋጋት፣ ፍጹም በሆነ ከፍርሃት መጽዳት ፊት ለፊታቸው ቀርቦ ወከይፈ አኻፉ ማ ቱሽሪኩነ ቢህ፣ እንዴት ብዬ ነው እናንተ በምታጋሯቸው ነገሮች ከአላህ ውጪ ባሉ ነገሮች ይቀስፉሃል፣ እንዲህ ያረጉሃል፣ ያጠፉሃል የመሳሰሉት እያላችሁ ስታስፈራሩኝ ልቀበላችሁም እችለው ይላል ኢብራሂም ዓለይሂ ሰላም። አላህ Subhanahu Wa Ta'ala በቁርአኑ ላይ ሱረቱል አንዓም ባረጋገጠልን መሰረት ከዛ በኋላ ነው አላህ Subhanahu Wa Ta'ala የነቢዩላህ ኢብራሂምን ዓለይሂ ሰላም ንግግር በማጽደቅና በማጠናከር ከዚያም በኋላ ይህንን ንግግር ስሙ፣ ጎረቤትህ ሲታማ ለኔ ብለህ ስማ እንዲሉ በነቢዩላህ ኢብራሂም ጊዜ ለነበሩት ጣዖት አምላኪያን ከአላህ ውጪ ላለ ማንኛውም ነገር ልባቸውን ለሰጡ ሰዎች የተሰጠው የሆነ መልስ እናንተንም ይመለከታልና እባካችሁ እምነታችሁን፣ እባካችሁ ጽናታችሁን፣ እባካችሁ ላኢላሃ ኢለላሃችሁን በሌላ ነገር አትለውሱት፣ አትረብሹት፣ አታበላሹት፣ አትቀላቅሉት፣ አታደፍርሱት እያለ አላህ Subhanahu Wa Ta'ala الذين آمنوا ولم يلبسوا إيمانهم بظلم أولئك لهم الأمن وهم مهتدون። አላህ Subhanahu Wa Ta'ala እነዚያ በእምነታቸው ጠንካራ የሆኑ በአላህ ላይ Subhanahu Wa Ta'ala ያላቸውን እምነት በትክክል ያረጋገጡ ሰዎች ኡላኢከ ለሁሙል አምኑ ወሁም ሙህተዱን ይላል አላህ Subhanahu Wa Ta'ala። በማንኛውም የሽርክ ወይም የአላህ Subhanahu Wa Ta'ala ላይ የማጋራት በደልን ያለወሱ ሰዎች በቀጥታ ምን ይላል አላህ Subhanahu Wa Ta'ala? የመረጋጋት፣ የጽናት፣ የሰላም ድርሻ ለነሱ ነው ያለው። እንዲሁም ደግሞ ቀጥተኛ ቀናቻ መንገድን መመራት ወደ ጀነት ያለውን ቀጥተኛ የሆነ ሂዳያ የሚያገኙት እነርሱ ናቸው ይላል። ስለዚህ ከማንኛውም አሁን ካለንበት መጥፎ አካሄዶች ሁሉ ወጥተን ቀጥተኛ የሆነውን የጀነቱን መንገድ ማግኘት ከፈለግን አቋራጩና ትክክለኛው መንገድ በአላህ ላይ Subhanahu Wa Ta'ala ያለንን እምነት በምንም በማንም አለመለወስ ነው ማለት ነው።
በቀጥታ ለአላህ ብቻ እንደሰጠነው ለዛው ብቻ ለአላህ ብቻ ማድረግ ነው። አላህ Subhanahu Wa Ta'ala የእምነታችንን ተቀብሎን ቀጥተኛም አድርጎት ሲያበቃ በተለያዩ ነገሮች ከመለወስም አላህ Subhanahu Wa Ta'ala ጠብቆን ከዚያም አላህ Subhanahu Wa Ta'ala ይህን ላደረጉ ሰዎች ቃል የገባውን አማን፣ ሰላም፣ መረጋጋትን ሰጥቶን ሲያበቃ በህይወታችን እንዲሁም የቅናቻን መንገድ ቀጥተኛውን ትክክለኛውን ሁሉም ሰው የሚመኘውን ሁሉም ሰው ቀጥተኛ መንገድ ላይ ነኝ ብሎ ራሱን የሚጠራበትን የሆነውን መንገድ አላህ Subhanahu Wa Ta'ala የሚፈልገውን አድርጎልን በዛ መንገድ ላይ አላህ Subhanahu Wa Ta'ala እንዲገድለንና ከዛም በኋላ አላህ ፊት የውመል ቂያማ ቀርበን ቀጥተኛ መንገድ ከተመሩት ሰዎች ሆነን ወደ ጀነት የምንገባ ሰዎች አላህ Subhanahu Wa Ta'ala ያድርገን። ሌላው የአላህን Subhanahu Wa Ta'ala ውዴታ ደግሞ ለማግኘት ትልቁ ሰበብ በአላህ ላይ Subhanahu Wa Ta'ala ብቸኛ ተመላኪነቱን አረጋግጦ መገኘት ነው። የአላህን Subhanahu Wa Ta'ala ትክክለኛ ሪዳ የአላህን ውዴታ ያገኙ ሰዎች ረዲየላሁ ዐንሁም ወአርዳሁም ብሎ አላህ Subhanahu Wa Ta'ala ነቢዩን ሰለላሁ ዐለይሂ ወሰለም የተከተሉትን ሰሐባዎች በሚናገርበት ወቅት አለዚነ አመኑ ወሃጀሩ ወጃሃዱ ፊ ሰቢልላህ አላህ Subhanahu Wa Ta'ala በሰጣቸው እምነት አላህ Subhanahu Wa Ta'ala ላይ ባለው እምነት ጠንካራ የሆኑ ብሎ ነው የጀመረው። አለዚነ አመኑ እነዚያ በትክክል ያመኑ ሰዎች በአላህ ላይ Subhanahu Wa Ta'ala ሌላ ትእዛዛቶች ገና ሳይመጡ ሌላው ቀርቶ ሰላት፣ ዘካ፣ ሐጅ እነዚህ አርካን አልኢስላም ላይ እንኳን ያሉት ትላልቅ ጉዳዮች እንኳን ሳይመጡና ሳይሰሩ ግን መጀመሪያ ላይ በመጣው በነቢዩ ሰለላሁ ዐለይሂ ወሰለም ላይ በተወረደው በሆነው ተውሂድ በአላህ Subhanahu Wa Ta'ala ብቸኝነት አላህን Subhanahu Wa Ta'ala ከሌላ ነገሮች ሁሉ ማጽዳት እና አላህን Subhanahu Wa Ta'ala ብቸኛ ተመላኪ መሆኑን ማረጋገጥ እሱ ላይ በነበራቸው ጽናት እሱ ላይ በነበራቸው ጥንካሬ የአላህን Subhanahu Wa Ta'ala ሪዳ የአላህን Subhanahu Wa Ta'ala ውዴታ አግኝተው ረዲየላሁ ዐንሁም ወአርዳሁም ተብለው እነሆ እስካሁን ድረስ እስከ የውመል ቂያማም ድረስ የመጨረሻው በአላህ Subhanahu Wa Ta'ala ያመነው ሰው ሁሉ ሰሃባዎችን ረዲየላሁ ዐንሁም ስማቸውን በጠቀሰ ቁጥር መጀመሪያ ላይ ሌላም ነገር ሳይሰሩ የሞቱትም ቢሆኑ እንኳን ላኢላሃ ኢለላህ ብቻን ተቀብለው የሞቱት እንኳን ሰዎች ቢሆኑ ረዲየላሁ ዐንሁም በአላህ Subhanahu Wa Ta'ala ውዴታ የተላበሱ እንዲሆኑ ይለምንላቸዋል። እንዲሁም ያምናል። አላህ Subhanahu Wa Ta'ala በቁርአን ላይ የተወደዱና ወደው ያስወደዳቸው እነሱም አላህን የወደዱት እነርሱም ደግሞ አላህ Subhanahu Wa Ta'ala የወደዳቸው የሆኑ የተረጋገጡ መሆኑ ነው ማለት ነው። ስለዚህ የእነርሱን መንገድ የሚከተል የሆነ ሰው፣ የእነርሱን መንገድ የፈለገ ሰው፣ ከነርሱ ጋራ ነገ የውመል ቂያማ መቀስቀስና የነሱ group እንዲሆን የፈለገ ሰው የመጀመሪያ ነገር ትኩረት ሊሰጠውና እንዲሁም ሊተገብረው የሚገባው ነገር በአላህ ላይ Subhanahu Wa Ta'ala ያለውን የአምልኮት ጽናት ማረጋገጥ ነው ማለት ነው። ሌላው أنه أسعد الناس بشفاعة الرسول صلى الله عليه وسلم። እስኪ ወንድሞቼ እህቶቼ ማን ነው እስኪ ነቢዩን ሰለላሁ ዐለይሂ ወሰለም የማይወድ? ማን ነው እስኪ ነቢዩን ሰለላሁ ዐለይሂ ወሰለም ነገ የውመል ቂያማ እርሳቸው ሽማግሌ ሁነውት በእርሳቸው እጅ አላህ Subhanahu Wa Ta'ala ፍቃዱ ሆኖ ወደ ጀነት መሄድ የማይፈልግ ማን ነው? የነቢዩን ሰለላሁ ዐለይሂ ወሰለም ሸፋዓ፣ የነቢዩን ሰለላሁ ዐለይሂ ወሰለም ሽምግልና፣ የነቢዩን ሰለላሁ ዐለይሂ ወሰለም ወደ አላህ Subhanahu Wa Ta'ala ማማለድን የማይፈልግ ማን ነው? ማንም ሰው የለም። የአላህ Subhanahu Wa Ta'ala ደግሞ ልዩ ፍቃድ ሆኖ ለነቢዩ ሰለላሁ ዐለይሂ ወሰለም ከሰጣቸው ትልቁ ነገር እኔ ለየውመል ቂያማ ከዱዓዎች ሁሉ የበለጠ አስቀምጨዋለሁ ብለው ነቢዩ ሰለላሁ ዐለይሂ ወሰለም ያስቀመጡት የሆነው ነገር ለኡመቶቻቸው፣ ለኛ ለህዝቦቻቸው የውመል ቂያማ አላህን Subhanahu Wa Ta'ala ፍቃድ ጠይቀው ያ አላህ ለእኔ ባንተ ላመኑ ሰዎችና የኔ ኡመት ለሆኑት ሰዎች እኔ አማላጅ ሆኜ ጀነት የመውሰድን ፍቃድ ስጠኝ፣ ብቃቱን ስጠኝ ብለው አላህን ስብሓነሁ ወተዓላ ለምነውት ካለ እርሱ ፍቃድ ሊሰጥ የማይችለውን የሆነውን የማማለድንም ስራ ሰጥቷቸው አላህ ስብሓነሁ ወተዓላ የውመል ቂያማ በእርሳቸው የማማለድ ስርዓት ውስጥ ሊገቡ የሚችሉ ሰዎች እንዳሉ አላህም ስብሓነሁ ወተዓላ በነቢዩ ሰለላሁ ዐለይሂ ወሰለም አንደበት በኩል አሳውቆናል። ታዲያ ይህንን ለነቢዩ ሰለላሁ ዐለይሂ ወሰለም የሰጣቸውን የማማለድ ስራ ወይም ደግሞ በእርሳቸው በኩል ተማልዶላቸው ጀነት የሚገቡ ሰዎች መኖራቸው ቢታወቅም እንኳ ግን እነማን ናቸው የሚለው በጥያቄ መልኩ የተቀመጡ ከመሆኑ አኳያ የዛ ጥያቄ መፍቻው እኛ ነን እንድንል፣ እኛ ነን የነቢዩ ሰለላሁ ዐለይሂ ወሰለም ሸፋዓ፣ የነቢዩ ሰለላሁ ዐለይሂ ወሰለም ምልጃ የሚገባን ብለን ነገ የውመል ቂያማ አላህ ስብሓነሁ ወተዓላ ከሚገባቸው ሰዎች እንዲያደርገን ከፈለግን ነቢዩ ሰለላሁ ዐለይሂ ወሰለም በራሳቸው አንደበት በተለያዩ ሐዲሶች ላይ እንዳስቀመጡልን መን ቃለ ላ ኢላሃ ኢላላህ ሙኽሊሰን ቢቀልቢሂ አው ከማ ቃለ ሰለላሁ ዐለይሂ ወሰለም፣ ከልቡ ጥርት አድርጎ ከአላህ በስተቀረ ሌላ አምላክ የለም፣ ብቸኛው የአላህ አላህ ነው ተመላኪ ብሎ ለአላህ ስብሓነሁ ወተዓላ አምልኮቱን በትክክል አረጋግጦ የመጣ ሰው ኩንቱ ሸፊዓን ለሁ የውመል ቂያማ አው ከማ ቃለ ሰለላሁ ዐለይሂ ወሰለም፣ የውመል ቂያማ ለእርሱ ሸፊዕ ሆኜ ለእርሱ አማላጅ ሆኜ ጀነት እከተዋለሁ ወይም አስገባዋለሁ በአላህ ስብሓነሁ ወተዓላ ፈቃድ ብለው፣ ወይም ጀነት አላህ ስብሓነሁ ወተዓላ በእኔ አማላጅነት ይከተዋል ያሉት ሰዎች መሃል እንድንሆን ከፈለግን ይህንን ነገር ማረጋገጥ ግድ ይለናል ማለት ነው። አላህ ስብሓነሁ ወተዓላ ሁላችንንም የነቢዩ ሰለላሁ ዐለይሂ ወሰለም ሸፋዓ፣ የነቢዩ ሰለላሁ ዐለይሂ ወሰለም ምልጃ ከሚገባቸውና ከሚረጋገጥላቸው ሰዎች አላህ ስብሓነሁ ወተዓላ ያደርገን። በመጨረሻም ይህ በአላህ ስብሓነሁ ወተዓላ ተመላኪነት ላይ ያለን ጽናት ልዩ መሆን እንደሚገባውና በዛም ላይ ያለን ጥንካሬ ከሚያስገኝልን ጥቅም አንዱ ምንድነው? ማንኛውም በምድር ላይ ያሉ ስራዎች በሙሉ ይህ በአላህ ላይ ያለን አምልኮት ጽናት ያልተሸረሸረ ካልሆነ በስተቀረ እነዛ ስራዎች በሙሉ በዜሮ የሚባዙና ዋጋ የሌላቸው መሆናቸው ነው። አላህ ስብሓነሁ ወተዓላ ወለቀድ ኡሒየ ኢለይከ ወኢለ الذين من قبلك ለኢን አሽረክተ ለየሕበጠነ ዐመሉክ። አላህ ስብሓነሁ ወተዓላ በቁርአኑ ላይ ለነቢዩ ሰለላሁ ዐለይሂ ወሰለም፣ ያ ማናቸው ነቢይ ሰለላሁ ዐለይሂ ወሰለም እግራቸው እስከሚያብጥ ድረስ ለአላህ ስብሓነሁ ወተዓላ ቁመው የሚሰግዱት የሆኑት ነቢይ ዓኢሻ ረዲየላሁ ዐንሃ ሀዊን ዐላ ነፍሲክ፣ ኧረ ለነፍስህ ትንሽ እዘንላት፣ ራስህን ለምን እንደዚህ ትጎዳለህ? አላህ ስብሓነሁ ወተዓላ ቀድ ገፈረ ለከ ማ ተቀደመ ሚን ዘንቢከ ወማ ተአኸር፣ አላህ ስብሓነሁ ወተዓላ ያለፈውንም የሚመጣውንም ወንጀል ምሮልህ የለም እንዴ ብላቸው በምትጠይቃቸው ወቅት እሳቸው ግን እግራቸው ደም እስኪቋጥር እየሰገዱ አፈላ ኡሒቡ አን አኩነ ዐብደን ሸኩራ፣ ለአላህ ስብሓነሁ ወተዓላ አመስጋኝ ባሪያ መሆን አልሻምን? ለአላህ ስብሓነሁ ወተዓላ ምስጉን ባሪያው መሆን አልሻምን ብለው አላህን ስብሓነሁ ወተዓላ ያን ያህል የሚገዙት የሆኑትን ነቢይ ሰለላሁ ዐለይሂ ወሰለም አላህ ምን ይላቸዋል? ካንተ በፊት ለነበሩት ነቢያቶችም እንዲሁም ላንተም ከመጡት መልእክቶችና ልታረጋግጡት ልታውቁት ከሚገባው ነገር እንዲሁም ኡመቶችህ ህዝቦችህ ይሰሙት ዘንዳ ከጅብሪል ዐለይሂ ሰላም በኔ ከዚያም ላንተ ካንተም ደግሞ ለሰሐባዎቹ ረዲየላሁ ዐንሁም ከዚያም ከሰሐባዎቹ የልጅ ልጅ ታቢዒን እያለ በቀጣይ እስከ የውመል ቂያማ ድረስ ለሚመጣው ሰው በሙሉ እንዲረዱት የምፈልገው ነገር ለኢን አሽረክተ ለየሕበጠነ ዐመሉከ፣ የምትሰራው ነገር ሁሉ ፉርሽ ይሆናል። ምን ሲሆን? ያሻረክበት ከሆነ፣ በአላህ ላይ ስብሓነሁ ወተዓላ ያጋራህበት ከሆነ ይላል። ስለዚህ ኢንሻአላህ በተከታታይ ትምህርታችን ላይ ይህ ሽርክ የሚባለው በአላህ ላይ ስብሓነሁ ወተዓላ ማጋራት ማለትስ ምን ማለት ነው የሚለውን ኢንሻአላህ በዝርዝር የምናየው ይሆናል። ምናልባት ተከታዩን ትምህርት የማየትና የመስማት እድል የማያጋጥመው ሰው ካለ በዚህ ትምህርታችን ጥቆማ በሰጠነው መሰረት ሂዶ በመስጊድ ላይ፣ ሂዶ በእስላማዊ ትምህርት ቤቶች ቦታ ላይ፣ በየትምህርት ቤቶቹ፣ በየቁርአን ቤቶቹ፣ በየመርከዙ ላይ ሂዶ የሚያስተምሩ ሰዎችን እባካችሁ ወንድሞቼ በአላህ ላይ ስብሓነሁ ወተዓላ ማጋራት ማለት ምን ማለት ነው? ምናልባት ሳላውቀው፣ ሳላስበው፣ ሳልረዳው ወይም ሌሎች ሲሰሩ አይቼ ተሳስቼ እንዳልገባበት ስለምፈራ እባካችሁ ተውሂድን አስተምሩኝ፣ እባካችሁ የአላህን ስብሓነሁ ወተዓላ ሐቅ አሳውቁኝ፣ እባካችሁ ለአላህ ስብሓነሁ ወተዓላ ላደርግለት የሚገባውን ነገር ንገሩኝ ብሎ ነቢዩ ሰለላሁ ዐለይሂ ወሰለም ሰሐባዎችን ረዲየላሁ ዐንሁም አተድሪ ማ ሐቁላሂ ዐለል ዒባድ ወማ ሐቁል ዒባዲ ዐለላህ፣ በአላህ ስብሓነሁ ወተዓላ የሰው ልጆች ያላቸው ሐቅ፣ ሰዎች ደግሞ በአላህ ላይ ያላቸውን ሐቅ እንዲያውቁ ያስተማሩትን የሆነውን ትምህርት በሰሐባዎቹ ላይ ረዲየላሁ ዐንሁም የተረጋገጠውን ትምህርት ንገሩኝ፣ አሳውቁኝ ብሎ ሲያበቃ ማንኛውም ተሳስቶም ሆነ አይቶ ወይም ደግሞ ከተለያዩ ሁኔታዎች ከመጣበት ከሆነ የአላህ ላይ ስብሓነሁ ወተዓላ የማሻረክ አባዜን እንዲወጣ ራሱን ሊያዘጋጅና ራሱን ትክክለኛ የሆነ መስመር ላይ እንዲያስቀምጥ ወደ ትምህርቱ ዓለም መምጣቱ ግድ ይለዋልና አላህ ስብሓነሁ ወተዓላ ይህንን ጥቆማ ሰምተው ልባቸው ውስጥ ትክክለኛ የሆነ የአላህን ስብሓነሁ ወተዓላ ሐቅ የማወቅን ፍላጎት ልባቸው ውስጥ ከሚሰርጹ ሰዎች አላህ ያድርገንና ሁላችንም በአላህ ላይ ስብሓነሁ ወተዓላ ያለንን ሐቅ ለመማር በየቦታው ይህንን ትምህርት ፈልገን ልንማረው ይገባል። አላህ ስብሓነሁ ወተዓላ የዛ ሰዎች ይበለን። ወሰሊ اللهم على سيدنا ሙሐመድ ወዓላ አሊሂ ወሰሕቢሂ ወሰለም። በሌላ ቀጣይና በዚሁ ተመሳሳይና ተከታታይ ትምህርት እንደገና አላህ ስብሓነሁ ወተዓላ ዑምራችንን ወይም እድሜያችንን አርዝሞ ያገናኘን። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱ።